ሰላም ሰላም ውድ የቻናላችን ተከታታዮች፣ እንደምን አላችሁ? ይህ የእኛ ስፖርት ነው። እንደተለመደው ዕለታዊ መረጃዎችን ወደ እናንተ ልናደርስ መጥተናል። ቻናላችንን subscribe ካላደረጉ subscribe በማድረግ እንዲሁም የደውል ምልክቷን በመጫን ዘወትር መረጃዎቻችን ወደ እናንተ እንዲደርሱ ማድረግ ትችላላችሁ። እንዲሁም ይህንን post ስትጀምሩ like አድርጋችሁ እንድትጀምሩ እንላለን። ወደ መረጃዎቻችን እናልፋለን። ከሀገር ውስጥ መረጃዎች ነው የምንጀምረው ዛሬ። የኢትዮጵያ ፕሪሚየር ሊግ አጓጊ ሆኖ ወደ መጨረሻው ደርሷል። የማታ የማታ ነገ ይጠናቀቃል የኢትዮጵያ ፕሪሚየር ሊግ። በነገው ዕለት እንግዲህ ሁለት ሶስት ጨዋታዎች በተመሳሳይ ሰዓት የሚደረጉ ይሆናል። የመውረድ ስጋት ያለበት አንድ ጨዋታ እና ሁለቱ ለሻምፒዮንነት የሚፎካከሩት የፋሲል ከነማና የቅዱስ ጊዮርጊስ ጨዋታ በተመሳሳይ ሰዓት 4 ሰዓት ላይ የሚደረግ ይሆናል። ቅዱስ ጊዮርጊስ ከአዲስ አበባ ከተማ፣ ድሬዳዋ ደግሞ ከፋሲል ነው ጨዋታቸውን የሚያደርጉት። ሲጠበቅ የነበረው የትኛው ክለብ በየትኛው ስቴዲየም ይጫወታል የሚለውም በትናንትናው ዕለት በኢትዮጵያ ፕሪሚየር ሊግ አክሲዮን ማህበር አማካኝነት ይፋ ሆኗል። ይህም ደግሞ ከፍተኛ የሆነ ውዝግብ አስከትሏል። አክሲዮን ማህበሩ በባህር ዳር ዋና ኢንተርናሽናል ስቴዲየም እንዲደረግ ያለው ጨዋታ የቅዱስ ጊዮርጊስና የአዲስ አበባ ከተማ ጨዋታ ነው። ለዚህ እንደ ምክንያትነት የጠቀሰው ደግሞ ቅዱስ ጊዮርጊስ መጀመሪያ የውድድሩ fixture ሲወጣ ማለት ነው home ነው የነበረው ወይም ባለሜዳ ክለብ ነው የነበረው ቅዱስ ጊዮርጊስ ማለት ነው። የፋሲል ጨዋታ ላይ ደግሞ ፋሲል away ነው የነበረው፣ ማለት ድሬዳዋ ነበር ባለሜዳ የነበረው ማለት ነው። ድልድሉ ሲወጣ መጀመሪያ ፕሪሚየር ሊጉ ሲጀመር ያንን ተከትሎ ለቅዱስ ጊዮርጊስ ባህር ዳር ኢንተርናሽናል ስቴዲየም ላይ እንዲጫወት፣ ፋሲል ከነማ ደግሞ ባህር ዳር ዩኒቨርሲቲ ውስጥ በሚገኝ ስቴዲየም እንዲጫወት አክሲዮን ማህበሩ ወስኗል። ፋሲል ከነማ ይህንን ተቃውሟል። ደብዳቤም አስገብቷል ለአክሲዮን ማህበሩ። ደብዳቤው ላይ እንደሚለው ከሆነ ለምሳሌ የእኛ ተጋጣሚ የሆነው ድሬዳዋ ከነማ መብት አለው። እሱም home ስለሆነ fixture ኡ ሲወጣ መብት አለው ባህር ዳር ኢንተርናሽናል ስቴዲየም ላይ የመጫወት የሚለው እና አድሏዊ ነው ብሏል ፋሲል ከነማ በመግለጫው እና በአስቸኳይ እንዲታረም ብሏል። ይህ ውሳኔ በአስቸኳይ እንዲታረምልን እንጠይቃለን ብሏል ፋሲል ከነማ እግር ኳስ ክለብ ማለት ነው። ጨዋታው እንግዲህ ነገ ነው የሚደረገው እና ምን ሊሆን ይችላል የሚለው አጓጊ ነው። እንደሚታወቀው እንደዚህ አይነት ነገሮች በኢትዮጵያ ፕሪሚየር ሊግ ውዝግብ ይፈጥራሉ። በስተመጨረሻ ለምሳሌ even top goal scorer ኦች ራሱ ጌታነህ ከበደ top goal scorer የሆነበትን አመት ስናስታውስ በስተመጨረሻ ላይ ያገባቸው ጎሎች እስካሁን ድረስ እጅግ በጣም አወዛጋቢ ነበሩ። ማለትም ከአቡበከር በፊት ሪከርዱን የሰበረበት የዮርዳኖስ አባይን ማለት ነው። አሁንም ይህ የመጨረሻ ጨዋታ አወዛግቦ ቀጥሏል። ቅዱስ ጊዮርጊስ ዛሬ የቅዱስ ጊዮርጊስ ደጋፊዎች ወደ ባህር ዳር መሄድ ጀምረዋል። የእግር ኳስ ክለቡ በዋና ጽሕፈት ቤቱ በርካታ መኪኖችን በማዘጋጀት እንዲመዘገቡ ለደጋፊዎቹ ተናግሮ ነበረ። በዛም መሰረት በርካታ መኪኖችን አዘጋጅቶ ነበር ቅዱስ ጊዮርጊስ እግር ኳስ ክለብ። ብዙ ደጋፊዎችም ተመዝግበው ወደ ባህር ዳር መንቀሳቀስ እንደሚጀምሩ ተነግሮ ነበር። ዛሬ ማለዳ ላይ ወደ ባህር ዳርም መንቀሳቀስ ጀምረዋል። ቅዱስ ጊዮርጊስ የኢትዮጵያ ፕሪሚየር ሊግ በአዲስ format ከተጀመረ ከ1990 ጀምሮ 14 ጊዜ የኢትዮጵያ ፕሪሚየር ሊግን ያሳካ አንጋፋ ክለብ እንደሆነ ይታወቃል።
ከዛ በፊትም የኢትዮጵያ ሻምፒዮና በሚባልበት ጊዜ ያንኑ ያህል ዋንጫ ማሳካት ችሏል። ቅዱስ ጊዮርጊስ ከ80 ዓመት በላይ የሆነው ይህ ክለብ ለመጀመሪያ ጊዜ ዋንጫ ሳይበላ 4 ዓመታትን አሳልፏል። ለመጨረሻ ጊዜ ዋንጫ የበላው 2009 ላይ፣ እንዲሁም እንደምናስታውሰው የመጨረሻው ጨዋታ የነበረው ከኢትዮጵያ ንግድ ባንክ ጋር እንደነበር እናስታውሳለን። ኢትዮጵያ ንግድ ባንክ የወረደበት ጨዋታ ነበር ያ ጊዜ፣ ማለት ከኢትዮጵያ ፕሪሚየር ሊግ የተሰናበተበት። ከዛ በኋላ የፈረሰኞቹና የኢትዮጵያ ፕሪሚየር ሊግ አልተገናኙም። ጅማ አባ ጅፋር፣ ከዛ በመቀጠል መቀሌ 70 እንደርታ፣ ከዛ በመቀጠል ደግሞ ፋሲል ከነማ ነው ይህንን ዋንጫ ያሳካው። በዘንድሮ season ግን አሰልጣኝ ዘሪሁን ሸንገታን በዋና አሰልጣኝነት ከሾሙ በኋላ ፈረሰኞቹ የኢትዮጵያ ፕሪሚየር ሊግን ለ15ኛ ጊዜ ለማሳካት ተቃርበዋል። እንደውም እስካሁንም ሊያረጋግጡ ይችሉ ነበር። እንደምናስታውሰው በአንድ ወቅት ከፋሲል ከነማ ጋር ያላቸው የነጥብ ልዩነት 10 ነጥብ የደረሰበት ወቅት ነበር። ሆኖም ጨዋታዎች ወደ ባህር ዳር ካቀኑ በኋላ ቅዱስ ጊዮርጊስ ድል ሊቀናው አልቻለም። በፋሲል ከነማ እንደተሸነፈ እናስታውሳለን፣ 1-0። ከዛ በተጨማሪም በርካታ ነጥቦችን ጥለዋል ፈረሰኞቹ። በተቃራኒው ፋሲል ከነማ ደግሞ ነጥቦችን እየሰበሰበ ነው የሚገኘው። በነገው ዕለት የሚጠናቀቀው የኢትዮጵያ ፕሪሚየር ሊግ መጨረሻው ምን ሊሆን ይችላል የሚለው አሁንም አከራካሪ ነው። ማለትም ፋሲል ከነማ ይህ ውሳኔ ተቀባይነት የማያገኝ ከሆነ ምን ሊያደርግ ይችላል? ውሳኔውን ተቀብሎ በባህር ዳር ዩኒቨርሲቲ ባለው ስቴዲየም ጨዋታውን ያደርጋል ወይስ ቦይኮት ሊያደርግ ይችላል? እጅግ በጣም አወዛጋቢ ነው። ምክንያቱም እንደምናውቀው የፋሲል ከነማ ደጋፊዎች በርካታ ናቸው፣ በባህር ዳር ማለት ነው። በርካታ ከባህር ዳር ከተማ ቀጥሎ ብዙ ደጋፊ የሚገባው የፋሲል ከነማ ጨዋታ ላይ ነበር፣ ያው ቅርብም ስለሆነ ለጎንደር ማለት ነው። ያንንም ተከትሎ ነው እኛ ባህር ዳር ኢንተርናሽናል ስቴዲየም ላይ ብንጫወት የተሻለ advantage አለን ብሎ በማሰብ ነው ተቃውሞ ያቀረቡት ለእግር ኳስ አክሲዮን ማህበሩ። ቅዱስ ጊዮርጊስ ከ29 ሳምንታት በኋላ የኢትዮጵያ ፕሪሚየር ሊግን በ62 ነጥብ ነው እየመራ የሚገኘው። ፋሲል ከነማ በአንጻሩ በ61 ነጥብ ነው እየተከተለ የሚገኘው። የአንድ ነጥብ ልዩነት ነው ያለው። እንደዚህ ፕሪሚየር ሊጉ ለመጨረሻ ጊዜ አጓጊ የሆነው በኢትዮጵያ አቆጣጠር በ1995 በተመሳሳይ በቅዱስ ጊዮርጊስና በአርባ ምንጭ ጨርቃጨርቅ መካከል እንደነበር ታሪክን ወደኋላ ስናይ የምንመለከተው ነው። በወቅቱ ቅዱስ ጊዮርጊስ ሻምፒዮን እንደነበረ ይታወሳል። የአሁኑ የዘንድሮ ዓመት የቤትኪንግ የኢትዮጵያ ፕሪሚየር ሊግ ሻምፒዮን ማን ሊሆን ይችላል የሚለውን በነገው ዕለት ፍጻሜ ስለሚያገኝ ያኔ የምንመለከተው ይሆናል። ወደ ውጭ መረጃዎቻችን እናልፋለን። ውድ ተመልካቾቻችን፣ አሁንም ቻናላችንን subscribe ያላደረጋችሁ subscribe እንድታደርጉ እንዲሁም ይህንን post like በማድረግ እንድትቀጥሉ እንላለን። የፍራንኪ ዴዮንግ ጉዳይ ከሰሞኑ እጅግ በጣም ከፊት ከሚመሩ ካሉ የዝውውር ዜናዎች አንዱ እንደሆነ ይታወቃል። ማንቸስተር ዩናይትድ በተለይ ኤሪክ ቴንሃግን በዋና አሰልጣኝነት ከሾመ በኋላ ከዚህ ሆላንዳዊ የ25 ዓመት ተከላካይ ጋር ስሙ በስፋት ሲያያዝ ቆይቷል። እንደምናስታውሰው ፍራንኪ ደዮንግ ከ3 ዓመት በፊት ነበር ከአያክስ ወደ ባርሰሎና የተዘዋወረው።
በወቅቱ በተለይ ፓሪስ ሳን ጀርማ እንዲሁም ማንቸስተር ዩናይትድም ይህንን ተጫዋች ይፈልጉት የነበረ ቢሆንም በስተመጨረሻ ግን ተጫዋቹ ወደ ካታላኑ ክለብ ባርሰሎና አቅንቷል። በ3 ዓመታት ውስጥም የተጠበቀውን ያህል ባይሆንም ፍራንኪ ደዮንግ ጥሩ እንቅስቃሴን ማድረግ ችሏል። በተለይ ባለፈው አመት በሻቪ ስር ባርሰሎና more በተሻሻለ ጊዜ ይህም ተጫዋች የበኩሉን አስተዋጽኦ አድርጓል። ቡድኑ ከኋላ ተነስቶ ሁለተኛ ደረጃን እንዲጨርስ። አሁን ልናነሳ የወደድነው የዚህ ተጫዋች ዝውውር የዘገየበት ምክንያት ምንድን ነው የሚለው ነው። የዚህ ተጫዋች ዝውውር እስካሁን የዘገየበትን ምክንያት ስፔናዊው ጋዜጠኛ ጄራርድ ሞሬኖ ይፋ አድርጓል። ጄራርድ ሞሬኖ እንግዲህ በተለይ ለስፔን እግር ኳስ ቅርብ የሆነ ሰው ነው። በርካታ ዝውውሮችን ከመጠናቀቃቸው በፊት ይፋ የሚያደርግ ሰው ነው። ብዙ ሚስጥሮችን ያውቃል የሚባል ሰው ነው። ጄራርድ ሞሬኖ እንግዲህ እንደገለጸው ከጄራርድ ሮሜሮ ማለት ነው፣ ይቅርታ፣ ከሁለቱ ክለቦች ጀርባ አንድ ሰው እንዳለ ዘግቧል። እስካሁን የዚህ ተጫዋች ዝውውር ያልተሳካበት ምክንያት የፍራንኪ ደዮንግ agent ወይም ወኪል ጉዳይ ስላለበት ነው ብሏል። ቅድም ለመግለጽ እንደሞከርነው ደዮንግ 2019 ላይ ከ3 ዓመት በፊት ወደ ባርሰሎና ሲመጣ በርካታ ክለቦች ይህንን ተጫዋች ይፈልጉት ነበር፣ በተለይ ፓሪስ ሳን ዠርመን። ሆኖም ተጫዋቹ ወደ ባርሰሎና ተዘዋውሯል በዛን ወቅት። ይህ የሆነበት ምክንያት ደግሞ ጋዜጠኛው እንደሚለው ባርቶሚዮ ማለትም የወቅቱ ፕሬዚደንት የባርሴሎና ማለት ነው፣ ባርሰሎናን እጅግ በጣም financial crisis ውስጥ ከተውታል የሚባሉ ፕሬዚደንት ናቸው እኚህ ሰውዬ። ለ agent ኡ ለመክፈል ቃል የገቡት ቦነስ አለ ተብሏል። ከፍተኛ የሆነ ቦነስ ይህንን ሆላንዳዊ ተጫዋች ወደ ባርሰሎና የሚያመጣላቸው ከሆነ ለእሱ ለመክፈል ያሉት ከፍተኛ የሆነ ቦነስ ነበር ለ agent ኡ ማለት ነው። ሆኖም 3 ዓመት ሙሉ ፍራንኪ ደዮንግ በባርሰሎና የቆየ ቢሆንም ይህ agent ግን እስካሁን ገንዘቡን ማግኘት አልቻለም ተብሏል። እንደምናውቀው ባርቶሚዮ ደግሞ ከባርሴሎና ጋር ተለያይተዋል። ይህ እሳቸው ነበር ለ agent ኡ ገንዘብ ለመስጠት ቃል የገቡለት። አሁን ደግሞ እሳቸው የሉም በክለቡ ማለት ነው። እና ይህንን ተከትሎ ከክለቡ የሚገባኝን ገንዘብ ማግኘት አለብኝ በሚል እና ከእሳቸው ጋር በ oral በሆነ መንገድ ማለትም ውል በሌለው መንገድ ነበረ የተነጋገሩት ተብሏል ከ agent ኡ ጋር። እና ከዚህ ጋር ባለ ክርክር ምክንያት ነው ዝውውሩ የዘገየው ብሏል ጄራርድ ሮሜሮ። ዛሬ የወጡ መረጃዎች እንደሚጠቁሙት በተለይ ጋርዲያን እንደዘገበው ማንቸስተር ዩናይትድ አሁንም የተጫዋቹን ዝውውር ለመጨረስ እየተንቀሳቀሰ እንደሆነ ተናግሯል። ኤሪክ ቴንሃግ ከዚህ ሆላንዳዊ ተጫዋች ጋር በአያክስ በነበሩበት ጊዜ ለ18 ወራት ማለትም ለ1 አመት ከ6 ወር አብረው ሰርተዋል። በዛ ጊዜም ስኬታማ አመትን አሳልፈዋል ኤሪክ ቴንሃግ ከተጫዋቹ ጋር። ከሱ በተጨማሪም የተለያዩ ወጣት ተስፈኞች የነበሩበት ቡድን እንደነበር እናስታውሳለን። አሁን በዩቬንትስ ያሉ እነ ማቲያስ ደላይትን ጨምሮ ሌሎች ወጣት ተስፈኛ ተጫዋቾችም የነበሩበት ቡድን ነበር የያኔው አያክስ ማለት ነው። አሁንም ማንቸስተር ዩናይትድ ይህንን ዝውውር ለመጨረስ የተቻለውን ሁሉ እያደረገ ነው የሚገኘው። በሌላ ዜና ደግሞ ተቃራኒ ዜና ደግሞ ያወጣው ስፖርት ነው። ስፖርት እንደምናውቀው ካታላን ዘመም የሆነ ጋዜጣ ነው። ለባርሴሎና የሚያደላ ጋዜጣ ነው።
እና ይህ ጋዜጣ እንደዘገበው ማንቸስተር ዩናይትድ እውነት ነው ይህንን ተጫዋች ለማዘዋወር እጅግ በጣም ተቃርቧል። ሆኖም ከዚህ በፊት ለጠየቁት ሁለት ክለቦች ፍራንኪ ደዮንግ ካምፕኑን መልቀቅ እንደማይፈልግ ነግሯቸው ነበር ብሏል። እነዚህ ሁለት ክለቦች የተባሉት ውስጥ ዩናይትድ አለበት የለበትም የሚለው አነጋጋሪ ነው ማለት ነው። ከደዮንግ ዝውውር መዘግየት በኋላ በጀርባ ያለው እንግዲህ ወኪሉ ነው ለማለት እንወዳለን። ለእናንተም ካየነው መረጃ ላይ ማለት ነው። ሶስቱ የለንደን ክለቦች ቼልሲ፣ ቶተንሃም እና አርሰናል አንድ ተጫዋች ላይ አይናቸውን ጥለዋል። እነዚህ ክለቦች ለማዘዋወር አይናቸውን የጣሉበት ተጫዋች ብራዚላዊው የቶሪኖ ተከላካይ ግሌሰን ብሬመር ነው። ይህ ተጫዋች 25 ዓመቱ እንደሆነ ይታወቃል። በቶሪኖ ክለብም ጥሩ አመታትን አሳልፏል፣ ባሳለፍነው አመት ማለት ነው። ለዚህ ብራዚላዊ ተከላካይ ቶሪኖ የጠየቀው ገንዘብ 43 ሚሊዮን ፓውንድ ነው ተብሏል። ሶስቱ ክለቦች ይህ ገንዘብ ተወዷል ባይ ናቸው። ሆኖም ቶሪኖ ፈላጊዎቹ መብዛታቸውን ተከትሎ የዚህን ተጫዋች የዝውውር ሂሳብ ገንዘብ ወደ ላይ ሰቅሎታል። ይህን ተጫዋች ለማዘዋወር እድል ያለው የሚመስለው ከሶስቱ ክለቦች በተለይ ቶተንሃም ነው ሲል ያስነበበው ስካይ ስፖርትስ ነው። ቶተንሃም በሌላ ዜና ቶተንሃም በተጨማሪ ብራዚላዊውን የ25 ዓመት የኤቨርተን የመስመር አጥቂ ሪቻርልሰን ለማዘዋወር የሚያደርገውን ጥረት አጠናክሮ ቀጥሎበታል። የዚህን ተጫዋች ዝውውር ጉዳይ ስፐርስ በዚህ ሳምንት ልትጨርስ ትችላለች እየተባለ ነው የሚገኘው። ሪቻርልሰንን ለማዘዋወር ከ50 ሚሊዮን ፓውንድ በላይ ነው ኤቨርተን የጠየቀው። ቶተንሃም ከሱ በተጨማሪ የባርሰሎናውን ተከላካይ ክሌመንት ሌንግሌት በክለቡ ለማቆየት እየሰራ ነው የሚገኘው። የ27 ዓመቱ ፈረንሳዊ ተከላካይ በስፐርስ በውሰት እንደሚገኝ ይታወቃል። የጀርመኑ ጋዜጣ ቢልድ እንደዘገበው በበርካታ ሀያላን ክለቦች እየተፈለገ ያለውን እንግሊዛዊውን የ19 ዓመት አጥቂ ጆዴ ቤሊንግሃም ለመሸጥ ቦሩሲያ ዶርትመንድ ከ103 ሚሊዮን ፓውንድ በታች አይቀበልም ብሏል። ይህ የጀርመን ታማኝ ጋዜጣ እንዳለው ማለት ነው። በዋናነት እንደሚታወቀው የጆዲ ቤሊንግሃምን የሚፈልጉት ክለቦች ሊቨርፑል፣ ማንቸስተር ዩናይትድ እና ሪያል ማድሪድ እንደሆኑ ይታወቃል። እነዚህ ክለቦች እንግዲህ እጅግ በጣም ሀብታም ክለቦች ናቸው እንደምናውቀው። የተጫዋቹን በእድሜ ማነስ ተከትሎና ለረጅም ዓመታት ክለቡን ያገለግል በሚለው አስተሳሰብ ቦሩሲያ ዶርትመንድ የተጫዋቹን የዝውውር ሂሳብ ከ100 ሚሊዮን ፓውንድ በላይ አድርጎታል። እውነት የዚህን ያህል ገንዘብ አውጥቶ ተጫዋቹን የሚገዛው ክለብ ይኖራል ወይ የሚለው ግን አነጋጋሪ ነው። አርጀንቲናዊው የአያክስ ተከላካይ ሊሳንድሮ ማርቲኔዝ በእንግሊዝ ክለቦች አይን ውስጥ ከገባ የሰነባበተ ተጫዋች ነው። ይህ የ24 ዓመት የአያክስ ተከላካይ በተለይ በአርሰናል በጥብቅ እንደሚፈለግ ይታወቃል። በማንቸስተር ዩናይትድም በቼልሲም በሊቨርፑልም ይፈለጋል ይህ ተጫዋች። አርሰናል ለሶስተኛ ጊዜ ይህንን ተጫዋች ለማዘዋወር 43 ሚሊዮን ፓውንድ ለሆላንዱ ሻምፒየን ክለብ አቅርቧል። ግን አያክስ አሁንም ይህንን ገንዘብ ሊቀበል አልቻለም ተብሏል። ሊሳንድሮ ማርቲኔዝ በመጀመሪያ ስሙ ሲያያዝ የሰነበተው ከማንቸስተር ዩናይትድ ጋር ነበር። ኤሪክ ቴንሃግ ባሳለፍነው ዓመት ከዚህ ተጫዋች ጋር ጊዜያቸውን አሳልፈው በኤሬዲቪዚዮም ስኬታማ መሆን ችለው እንደነበር ይታወሳል። የዚህ ተጫዋች የመጨረሻ ማረፊያ ክለብ የት ሊሆን ይችላል የሚለውን በቀጣይ ጊዜያት የምንመለከት ይሆናል። ፖርቱጋላዊው አንጋፋ አማካኝ ዣኦ ሞቲንሆ በወልቭስ ያለው ቆይታ ጥያቄ ምልክት ውስጥ ገብቷል። የ35 ዓመቱ አማካኝ በወልቭስ ያለው ውል የተጠናቀቀ ሲሆን አንድ አመት የውል ኮንትራትም ከክለቡ ቀርቦለታል። ሆኖም ይህ አንጋፋ ፖርቱጋላዊ አማካኝ ከ2 ዓመት በታች የሆነ ኮንትራት አልቀበልም ማለቱን ተከትሎ ቀጣይ የእግር ኳስ ሕይወቱ ምን ሊሆን ይችላል፣ ወደ የትኛው ክለብ ሊያመራ ይችላል የሚለው ጉዳይ ተጠባቂ ሆኗል። ይህ የማይሳካ ከሆነ በወልቭስ ያለው ቆይታ ማለት ነው ሞቲንሆ ወደ ሀገሩ ፖርቱጋል ክለቦች ሊሄድ እንደሚችል ይጠበቃል። ብዙ ተጠብቆ ስኬታማ ሳይሆን የቀረው እንግሊዛዊው አማካይ ጃክ ዊልሼርን ወደ አርሰናል ለማምጣት መድፈኞቹ እየሰሩ ነው የሚገኙት። የ30 ዓመቱን የቀድሞ ተጫዋቻቸውን መድፈኞቹ የፈለጉት ለተጫዋችነት ሳይሆን under 23 ወይም under 18 ላለው ቡድናቸው በአሰልጣኝነት ለመሾም ነው ተብሏል። ይህ ተጫዋች እንግዲህ ብዙ ሲሞካሽ የነበረ ተጫዋች እንደነበር እናስታውሳለን። ግን ያው የእንግሊዝ ክለቦች፣ የእንግሊዝ ተጫዋቾች በአብዛኛው consistency ችግር እንዳለባቸው ብዙ ጊዜ የምንመለከተው ነው። ይህ ተጫዋችም በስተመጨረሻ fail አድርጎ የእግር ኳስ ሕይወቱ እንደዚህ መጥፎ በሆነ ሁኔታ ተጠናቋል ማለት ነው። ጃክ ዊልሼር በአርሰናል አርሰን ቬንገር በነበሩባቸው ጊዜያቶች ላይ በተለይ ብዙ ተስፋ የተጣለበት ተጫዋች እንደነበር እናስታውሳለን። ሆኖም የባህሪ ችግርም ያለበት ተጫዋች ነው። ይህ ተጫዋች እንዲሁም ጉዳትም ያስተናግዳል በተደጋጋሚ። የ consistency ችግር ደግሞ ዋነኛው የዚህ ተጫዋች ችግር እንደነበር እናስታውሳለን። ያንን ተከትሎ የእግር ኳስ ሕይወቱ አሳዛኝ በሆነ መልኩ በዚህ ሁኔታ ተጠናቋል። ሆኖም መድፈኞቹ ይህንን ተጫዋች በድጋሚ በአሰልጣኝነት under 23 ወይም under 18 ክለባቸው ላይ በአሰልጣኝነት ሊሾሙት ይፈልጋሉ ተብሏል። ውድ ተከታታዮቻችን፣ ቻናላችንን subscribe ማድረግ አሁንም አይርሱ፣ የደውል ምልክቷን የሚጫኑ።